የኢትዮጵያ ብሔራዊ ቡድን ከጋናና ከዚምባብዌ ብሔራዊ ቡድኖች ጋር ለሚያደርጋቸው የዓለም ዋንጫ ማጣሪያ ጨዋታዎች የመጨረሻ 23 ተጫዋቾች ተለይተው ታውቀዋል። ብሔራዊ ቡድኑ በኳታር አስተናጋጅነት በ2022 ለሚካሄደው የዓለም ዋንጫ ለማለፍ የምድብ ማጣሪያ የመጀመሪያ ጨዋታውን ከሜዳው ውጭ አቅንቶ ከጋና ብሔራዊ ቡድን ጋር አርብ ነሐሴ 28 2013 ዓ.ም ምሽት 4 ሰዓት የሚያካሂድ ይሆናል። እንዲሁም የምድብ ማጣሪያ ሁለተኛ ጨዋታውን በባህር ዳር ኢንተርናሽናል ስታዲየም ከዚምባብዌ ብሔራዊ ቡድን ጋር ሮብ ጳጉሜ 3 2013 ዓ.ም የሚጫወት ይሆናል። ለኢትዮጵያ ብሔራዊ ቡድን የተመረጡ የመጨረሻ 23 ተጫዋቾችን ስንመለከት በግብ ጠባቂ ስፍራ ተክለማርያም ሻንቆ ከሲዳማ ቡና፣ ጀማል ጣሳው ከወልቂጤ ከተማ፣ ፋሲል ገብረ ሚካኤል ከባህር ዳር ከነማ ሲሆኑ በተከላካይ ስፍራ አስራት ቱንጆ ከኢትዮጵያ ቡና፣ ሱሌማን ሐሚድ ከቅዱስ ጊዮርጊስ፣ ረመዳን የሱፍ ከወልቂጤ ከተማ፣ ደስታ ዮሐንስ ከሐዋሳ ከተማ፣ ያሬድ ባዬ ከፋሲል ከነማ፣ አስቻለው ታመነ ከፋሲል ከነማ፣ ምኞት ደበበ ከቅዱስ ጊዮርጊስ፣ መናፍ አወል ከባህር ዳር ከነማ ሲሆኑ በአማካኝ ስፍራ ስንመለከት አማኑኤል ዮሐንስ ከኢትዮጵያ ቡና፣ ሽመልስ በቀለ ከመስር ኢልማቃሳ፣ ይሁን እንዳሻው ከፋሲል ከነማ፣ ጋቶች ፓኖም ከቅዱስ ጊዮርጊስ፣ መሱድ መሐመድ ከጅማ አባጅፋር፣ ታፈሰ ሰለሞን ከኢትዮጵያ ቡና፣ ሽመክት ጉጉሳ ከፋሲል ከነማ ሲሆኑ በአጥቂ ስፍራ አቡበክር ናስር ከኢትዮጵያ ቡና፣ አማኑኤል ገብረ ሚካኤል ከቅዱስ ጊዮርጊስ፣ ጌታነህ ከበደ ከቅዱስ ጊዮርጊስ፣ አቤል ያለው ከቅዱስ ጊዮርጊስ፣ ቸርነት ጉጉሳ ከቅዱስ ጊዮርጊስ ለብሔራዊ ቡድኑ የተመረጡ ተጫዋቾች ናቸው። የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ በምድብ 7 ከጋና፣ ከደቡብ አፍሪካና ከዚምባብዌ ብሔራዊ ቡድኖች ጋር መደልደሉ የሚታወቅ ነው። በተያያዘ መረጃ የዋሊያዎቹ አምስት ተጫዋቾች በዲሲፕሊን ምክንያት ከብሔራዊ ቡድኑ ተቀንሰዋል። የኢትዮጵያ ብሔራዊ ቡድን የዩጋንዳ አቻቸውን 2-1 ባሸነፈበት ጨዋታ የዋሊያዎቹ ተጫዋቾች ከጨዋታ በኋላ ከሆቴል ለመዝናናት ወጥተው ባልተመለሱ አምስት ተጫዋቾች ላይ በዲሲፕሊን እንዲቀነሱ ተደርጓል። ተጫዋቾቹ በጌታነህ ከበደ አማካኝነት ይቅርታ ቢጠይቁም ጥያቄያቸው ውድቅ ሆኖ ከቡድኑ ውጭ ሆነዋል። የተባረሩ ተጫዋቾችን ስንመለከት ዊሊያም ሰለሞን ከኢትዮጵያ ቡና፣ ሱራፌል ዳኛቸው ከፋሲል ከነማ፣ ፍሬው ጌታሁን ከድሬዳዋ ከነማና ፍጹም አለሙ ከባህር ዳር ከተማ ናቸው። ከማንዱራ ቲዩብ ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ቸርነት ደሳለኝ ነበርኩ። መልካም እድል ለዋሊያዎቹ።